ሰላም ጤና ይስጥልኝ ውድ በመላው ዓለም የምትገኙ ታዳሚዎቻችን፣ ፍቃዱ ተገኝ ነኝ ከክፈት.com። ይህ በክፈት.com በኩል ወደ እናንተ የሚደርሰው የክፈት ምርጥ አምስት ጥንቅራችን ነው።
ዴኒስ አቪነር የተወለደው በ1958 በአሜሪካዋ ሚቺጋን ሲሆን ይህ ሰው ዓለም የሚያውቀው የሰውነት ገጽታው ሙሉ በሙሉ ማለት በሚቻል ደረጃ የድመት ዝርያ ወዳላቸው የእንስሳት መደብ በመቀየሩ ነው። በዚህም የተነሳ ከአሜሪካ አልፎ በመላው ዓለም ድመቱ ሰው የሚል መጠሪያ እንዲያገኝ አስችሎታል። የሰው ልጅ ለውበቱና ለፍላጎቶቹ ብዙ ቀላልም ሆነ ከባድ መስዋዕቶችን ይከፍላል። ይህም ሰው ለድመት ዝርያዎች ካለው ፍቅር የተነሳ ሙሉ በሙሉ ድመት መሆን ባይችልም ባደረገው አስቀያሚና ሰቅጣጭ surgery የሰውነት ገጽታውን ወደሚወደው የእንስሳት አይነት ሊያስቀይር ችሏል። በ surgery ው የተከናወኑና የታዩ የሰውነት ገጽታ ለውጦች ስናይ አብዛኛውን ስራ የተሰራው የፊት ገጽ ላይ ሲሆን ከንፈሩን በማስለጠጥ የድመት ከንፈር ቅርጽ እንዲይዝ ያደረገ ሲሆን በአፉ ውስጥ ደግሞ የፊት ጥርሶቹን በግራና በቀኝ በኩል የውሻ ክራንቻ የመሰለ ሹል እና ከተናከሰ ቆርጦ የሚጥል አይነት ጥርስን አስተክሏል። ይህ ብቻ ሳይሆን አብዛኞቹ የድመት ዝርያዎች ያላቸው እንስሳት በአፋቸውና በአፍንጫቸው መካከል ያለው ቦታ ላይ ረዘም ረዘም ያሉና ቀጥ ቀጥ ያሉ ጺሞች እንዳሏቸው እናውቃለን። ይህም ሰው ያን ለማስመሰል ሲል የተለያዩ ጌጣጌጦችን በአፉና በአፍንጫው መካከል በሚገኘው ቦታ ላይ ማስተከል ችሏል። ፊቱንም ዥንጉርጉር ቀለም በመቀባት ወደሚፈልገውና ወደሚወደው የድመት ዝርያ ወዳላቸው እንስሳት ቅርጽ ራሱን መቀየር ችሏል። አውስትራሊያዊው ላኪ ዳይመንድን ደግሞ ዓለም የሚያውቀው በዘግናኝና አስቀያሚ ንቅሳቱ ሲሆን ከ1000 ሰዓት በላይ የሚሆን ጊዜን የፈጀ ከ100 በላይ ንቅሳትን በሙሉ ሰውነቱ ላይ አስፍሮ ይገኛል። ይህ ሰው ንቅሳትን የጀመረው የተለያዩ ውበትና ቀለም ባላቸው ከመላው ዓለም በሰበሰባቸው የንቅሳት ዲዛይኖች ሲሆን በሂደትም በእነዚህ በተነቀሳቸው ውበት ባላቸው ንቅሳቶች ላይ ሌላ ሙሉ ሰውነቱን የሚሸፍን ሌላው ቀርቶ የአይን ሽፋሽፍቱን፣ ጆሮውን፣ አፉን ሳይቀር በጥቁር ቀለም ንቅሳት የሞላ ሲሆን ለሚያየውም ሰው ከምድጃ ስር የወጣ ውሻ እንጂ በንቅሳት ያሸበረቀ ሰው ነው ብሎ መገመት ይከብዳል። ሰውየው በዚህ አላበቃም። ንቅሳት ምግቤ ነው ያለ ይመስል መጀመሪያ ላይ በተነቀሰው ባለቀለም ንቅሳት ላይ ጥቁሩን አስደረበበት። ከዚያ ላይ ደግሞ ነጭ ቀለም ያለውን ንቅሳት ያስደረበ ሲሆን ነጩን እንደተነቀሰም በድጋሚ ወደ መጀመሪያው ለመመለስ ባለ ውብ ቀለም ንቅሳትን ለመነቀስ ችሏል። በ2006 የዓለም የድንቃድንቅ መዝገብ ላይ 100% የሰውነት አካሉን በንቅሳት የሸፈነ ብቸኛው ሰው በሚል ዘርፍ ለመመዝገብ ችሏል። ይህ ሰው ባለ ሰፊ የአፍንጫ ቀዳዳ ባለቤት ሲሆን ውበት የሚለውን ትርጓሜ ቅጡን ያሳጣ ዘግናኝ ድርጊቶችን የሚከውን ሰው ነው። የተለያዩ አስቀያሚና የማይስቡ ጌጣጌጦችን በቀዳዳ አፍንጫውና በሚንዘላዘል ጆሮ ላይ አንጠልጥሎና ፊቱ ላይ ቅጥ ያጣና የማይስብ ንቅሳትን ተነቅሶ በታችኛው የከንፈር ክፍሉ ለአፉ መዝጊያና መክፈቻ ያበጀለት ይመስል ቁልፍ የመሰለ ክብ ነገርን አንጠልጥሎና በጎንና ጎን ጉንጮቹ ደግሞ ትናንሽ ቡለን የመሰሉ ብረቶችን ሰክቶ ላየው ሰው ከሌላ ዓለም የመጣ ፍጥረት እንጂ እውነት እዚህ ምድር ላይ የሚኖር የሰው ፍጥረት አይመስልም። እንደውም ሕፃናት ብቻ ሳይሆኑ አዋቂዎች ይህን ሰው ቢያዩ ደንግጠው መሮጣቸው አይቀሬ ነው። በሰፊው እና በቀዳዳው አፍንጫው የተለያዩ ነገሮችን በመክተትና በማሳለፍ ዘግናኝ ድርጊቶችን ይከውናል።
በ1972 የተወለደው ኤሪክ ዓለማችን ላይ ከሚገኙ ምላሳቸውን ካስተለተሉ ሰዎች ቀዳሚውን ስፍራ ይይዛል። ይህ ብቻ ሳይሆን 700 ሰዓታትን የፈጀ የሰውነት ንቅሳትንም በሰውነቱ ላይ አስፍሯል። የንቅሳቱ color ም አረንጓዴ ሲሆን በዚህ ብቻ ያላበቃው ኤሪክ በቅንድቡ ላይም አምስት የሚደርሱ ጥቃቅን ቀንድ የሚመስሉ ነገሮችንም ከስር ማስቀበር ችሏል። የፊት ጥርሱንም እንደ ውሻ ክራንቻ በማሾል ገጽታውን ቀይሮታል። ሌላው ደግሞ ይህን ሰው በዓለም የድንቃድንቅ መዝገብ ላይ ያስመዘገበው ተግባሩ በጆሮ ጉትቻ ማንጠልጠያው ላይ ያለው የሰውነት ቆዳ ከሌላው ሰው በተለየ መልኩ ክንፏን እንደ ዘረጋች ወፍ በግራና በቀኝ እጁ መለጠጥ መቻሉ ሲሆን በዚህም ዓለምን አስደምሟል። ይህ ሰው በትምህርቱ ዓለም ጥሩ ደረጃ የደረሰ ሲሆን ከአልቤኒያን ዩኒቨርሲቲ የ PhD ዲግሪውን የሰውነት ገጽታውን መለወጥ ከመጀመሩ በፊት ያገኘ ሲሆን ኒውዮርክ ከሚገኘው ሃርትዊክ ኮሌጅ በ Bachelors of Art ዲግሪ በፍልስፍና ዘርፍ ለማግኘት በቅቷል። ዴቪድሰን የዓለማችን በሰውነቷ ላይ ብዙ ጌጣጌጦችን ያንጠለጠለች ብቸኛዋና አስገራሚዋ ሰው በሚል የዓለም የድንቃድንቅ መዝገብ ላይ መስፈር የቻለች ስትሆን የተመዘገበችባቸው ሪከርዶችም የሚከተሉት ናቸው። በ May 2000 ዴቪድሰን በሰውነቷ ላይ የነበረው የጌጣጌጥ መጠን 462 እንደሚደርስ እና 192 የሚሆነው ደግሞ ጌጣጌጥ በፊት ገጿ ላይ የሚገኝ ነበረ። በ2005 ጋርዲያን ባወጣው መረጃ መሰረት ኢደንበርግ ላይ በተካሄደ ፌስቲቫል ሰውነቷ ላይ የሚገኘው የጌጣጌጥ መጠን ወደ 3950 እንደደረሰ ዘግቧል። በሰውነቷ ላይ የሚገኘው የጌጣጌጥ መጠን ክብደት ሲገመት እስከ 3 ኪሎ ግራም ሊደርስ እንደሚችል ነው። በ2008 ደግሞ የጌጣጌጥ መጠኑ ወደ 5920 እንደደረሰና በ2009 ይባስ ብሎ 6005 የሚሆን የጌጣጌጥ መጠን በሰውነቷ ተሸክማ እንደምትዞር ተረጋግጧል። እንግዲህ ውድ ታዳሚዎቻችን የዛሬው ጥንቅራችን ይህን ይመስል ነበር። ለሚኖራችሁ ማንኛውም አስተያየትና ጥቆማ የፌስቡክ ገጻችንን ክፈት.com like በማድረግ ልታደርሱን ትችላላችሁ። ለተጨማሪ የምርጥ አምስት ቪዲዮዎች ፍላጎቶ የዩቲዩብ ቻናላችንን ክፈት Top 5 subscribe በማድረግ በየጊዜው የምንለቃቸውን ስራዎቻችንን ማግኘት ትችላላችሁ። እስካሁን ድረስ ዝግጅታችንን ስለታደማችሁና ወደፊትም ስለምትታደሙ እጅጉን አድርገን እናመሰግናለን።